ክቡራንና ክቡራት፣ በጄት የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ባለፈው ሳምንት ከመምህር መስፍን ሰሎሞን ጋር ስለ 7 ቁጥር ድንቅ ውይይትን እያደረግን እንገኛለን። መምህር መስፍን ሰሎሞን ስለ 7 ቁጥር 7 ዓመት አጥንቷል። በርካታ ጥናቶችንም አቅርበዋል። ተከታዩን ክፍል አሁን ይዤላችሁ ቀርብ ያለው አብራችሁን ቆዩ። ሰባቱ የገነት ተራሮችም ማንሳት ይቻላል። ሄኖክ በጣም ታላላቅ ተራሮች 7 ተራሮችን እንዳየና በጣም በብዙ እጽዋት እንደተከበቡ እጅግ የሚሸት ሽታ ያለው ዛፍ ደግሞ ያለባቸው እንዳሉ ጽፏልና።
አዎ እንግዲህ ያው እኔ ሳይንሱ ብዙ ነገር ብሏል። በተወሰነ ደረጃ እነሱን ለማብራራት እሞክራለሁ። መጀመሪያ ግን ማስረገጥ የምፈልገው የቀደሙ አባቶቻችን ያደረጉትን ነው። አሁን ባዮሎጂ ውስጥ ብንገባ 7 ቁጥር በቃ መሰረት ነው። ፊዚክስም ውስጥ መሰረት ነው። ታሪክም ውስጥ ይገርመኛል። አሁን seven wonder የምንላቸው የዓለም ታሪክ የተመሰረተባቸው ብሎ ዓለም የሚሰብካቸው 7 ነገሮች ናቸው ያሉት። ባለፈውም አንተም በዚህ በአንድሮሜዲያ ላይ እንደገለጽከው የስነ ፈለክ ምርምር 7 ጥንታዊ ሀገራት ናቸው ያሉት። ለምንድን ነው 7 የሚሆኑት? እንዲሁ አጋጣሚ አይደለም። ኮዳችን ነው የተሰጠን፣ ለምድር ኮዳችን ነው። ይሄንን ነው እንግዲህ አባቶቻችን ከክርስቶስ ልደት በፊትም ከክርስቶስ ልደት በኋላም የገባቸው። ብዙ ምርምር አድርገዋል። እኛ እንኳን የምናልፍባቸውን ስርዓቶች በሙሉ በ7 ቁጥር ላይ አድርገው ነው የሰሩልን። የእርቅ ስርዓታችንን ቅድም አንተ እንዳልከው 7 ዓመት ነፍስ አወቀ የሚባልበት ጊዜ ነው ብለው አስቀምጠውልናል። 7 ዓመት ላይ ነው ብዙ ነገር እንድንጀምር የሚያደርጉ፣ የቤተ ክርስቲያን ትምህርት እንድንጀምር፣ ሌሎች ነገሮች እንድንጀምር የሚያደርጉን በ7 ዓመታችን ነው። ትርጉም አለ። አሁን በዓለም በትምህርት 100% ደረጃ ዜጎቿን አስተምራለች የምትባለው አየርላንድ ትምህርት የምትጀምረው 7 ዓመት ላይ ነው። 7 ዓመት ላይ ነው። ከዛ በፊት ትምህርት አያስተምሩ። አጠቃላይ ለትምህርት የሚሰጡት ጊዜ 7 ሰዓት ነው። እነዚህ እነ ፊንላንድ፣ አየርላንድ የምንላቸው ማለት ነው። እና የቀደሙ አባቶቻችን ግን ይሄንን ጥንት ነው ያወቁት። ከክርስቶስ ልደት በፊት ሁሉ አውቀውታል ይሄንን ነገር ማለት ነው። ነፍስ ስናውቅ ነው ወደ አንድ ነፍስ አወቀ እውቀት የሚባለው ነገር 7 ዓመት ላይ እንደሚጀምር ነግረውናል ማለት ነው። አሁን የትምህርት ፖሊሲያችንን ብንመለከተው ግን ዝብርቅርቁ የወጣ ነው። በቂ ጥናት ተደርጎበታል ብለንም አናስብም። ልጆችን ስራ ፈት የሚያደርግ፣ በጣም ረጅም ሰዓት ትምህርት እንዲሰለቻቸው የሚያደርግ፣ የሚሰጣቸውን እንዲቀበሉ የማያደርግ በጣም የሞተ መስመር ነው እየተከተልን ያለ ነው። ወደ ኋላ ሄደን ግን እንዴት ነው የሚማሩት ብንል ብዙ ትምህርቶች እንወስዳለን። አሁን በጠቃቀስኩልህ ሀገራት ላይ በራሱ የፉክክር ትምህርት ቤቶች አይደሉም። High school እስኪገቡ ድረስ እውቀቱን አውቀውታል አላወቁትም ብለው ነው የሚለኩት። ውጤትም እያገኙ አዋቂዎች እየሆኑ እየመጡ ያሉት ልጆች እነዛ ናቸው። እንደተረዳነው ደግሞ ከኢትዮጵያን አባቶች ከጻፉት መጽሐፍት ብዙ ወደ ውጭ ወጥቷል። ሌላው ነው አሁን እየተጠቀመበት ያለው። እኛ ትተነው ከሆነ ሀገር መተን ኮፒ እናረግና load ይጫንብናል፣ ወይ በትክክል አንሸከመው፣ ተፍረክርከን ያለነው ወይ ኢትዮጵያውያን ነን ወይ አውሮፓውያን ነን ወይ አሜሪካውያን ነን፣ ለምንም የምንሆን እየሆንን አይደለም። ስለዚህ ወደ ቀደሙ አባቶቻችን እውቀት መመለስ አለብን። አሁን ይደንቃል። ስለ 7 ቁጥር አባቶች ያውቃሉ ብሎ መገመት የሚገርም ነው። ያልገለጹት ነገር ግን የለም። ያልገለጹት ነገር ማለት ነው። ብዙ ስርዓት፣ ብዙ የሽምግልና ስርዓት እንዳልኩ፣ የትምህርት ስርዓት ያልሰሩት፣ የቤተ ክርስቲያን ስርዓት ያልሰሩት የለም በ7 ቁጥር ላይ ማለት ነው። ያው ብዙ እንሄድበታለን ብዬ ስለማምን በደንብ በጥልቀት እንገባ። ምንድነው ጥቅሙ? ይሄንን ማድረጋቸው ጥቅሙ ምንድነው? እኛ ብንሄድ ለምሳሌ ቅዱስ ላሊበላን ብንወስድ ከዓለም የቀደመ ቴክኖሎጂ ነው የነበረው። እስከ ቅርብ ጊዜ ድረስ ውሃ ላይ ህንፃን ማቆም አይቻልም። አሁን የውጭ የስነ ህንፃ ተመራማሪዎች ከተሰራው የመስቀል ቅርጽ ከድንጋይ መፈልፈሉ በላይ የሚገርማቸው የውስጡ የውሃ መሰረት ነው። በምን ሁኔታ እንዲህ ሊታነጽ ቻለ? መጀመሪያ በየትኛውም የህንፃ ትምህርት መሰረት የሚጣለው ከስር ነው። ቅዱስ ላሊበላ ደግሞ ገልብጦት ነው የመጣው። መሰረቱን ከላይ ነው ያደረገው። አሁን አንድ structure መሐንዲስን ጠርተህ ምንድን ነው ይሄ ጉዳይ ብትለው፣ አይ load ከላይ መጥቶ መሬት ውስጥ መግባት አለበት። Load ኡን ሳናውቅ መሰረት ከታች ሳናወጣ እንዴት ወደ ላይ እንሄዳለን ነው የሚለው። ምክንያቱም ትምህርቱ ይሄን ስለሚል ማለት ነው። ቅዱስ ላሊበላ ግን ይሄን ገልብጦታል። ከላይ ነው እየሰራ መጥቶ ወደ ታች ህንፃውን ያነጸው ማለት ነው። ይሄ የሚገርም ነው። ይሄ ብቻ አይደለም፣ እንደገና ደግሞ ውሃ ላይ ነው ያቆመው። ወደ ታች ዝቅ ስንል ደግሞ እና ይምርሃነ መቼም ያው መምህርም ታውቀዋለህ እንዴት ውሃ ላይ እንደቆመ ስንረግጠው እንኳ ረግረጉ በእግራችን የሚያሳውቅ ነው። ይምርሃነ ያን የመሰለ ቤተክርስቲያን የቆመበት ማለት ነው። ስለዚህ አባቶቻችን ሰባተኛ ስሜታቸውን በትክክል ሰርተውታል። ቁልፉን ካገኘኸው ተፈጥሮን መቆጣጠር፣ የማይመስሉ ነገሮችን መስራት ወደ መቻል ነው የምትሄደው። ፊደላችንን እንኳ ሲቀጥሉ ሰባት ናቸው። ሀ ሁ ሂ ሃ ሄ ህ ሆ ብንል ሰባት ነው። እንዲሁ ዝም ብለው አይደለም፣ ትርጉም ስላለው ነው። ሰባትን ውስጣችን ለማስገባት ያላረጉት ጥረት የለም። የዜማ ትምህርት ቤቶቻችን ያው መምህር እዚህ ላይም ብዙ ነገር አለ። ሰባቱ የዜማ ቤቶችን ብዙ ምን ባህረ ሐሳቡ ላይ ሰባት ቁጥር ከአቅም በላይ ነው የተጠቀሰው። እንደው ክፍተት ታመጣለች ተብላ የምትታሰበውን ጳጉሜን እንኳ እንዴት በ600 ዓመት አንድ ጊዜ ሰባት እንደምትሆን ጽፈው ነው ያለፉት።
በ2300 ዓመተ ምህረት።
አዎ፣ አሁን እሱን ያው ሂሳቡን ቁጥሩን ተንትነዋል፣ ባለፈውም ሰምቻለሁ። ይህን ያህል ጥበበኞች ናቸው ማለት ነው። በቃ ሰባት ቁጥር ውስጣችን እንዲገባ በጣም አድርገውናል። እሱ ብቻ ግን አይደለም፣ እንዴት እንደሚገባም ነው የሚገርመው። እንዴት ይገባል? ሰባተኛ ስሜትን ለመጠቀም ምንድን ነው ማድረግ ያለብን ብለው ጽፈው ነው ያስቀመጡት። ሰባት ማዕረጋት፣ ሰባት የጽድቅ ፍሬዎች የምንላቸውን ዘርዝረውልን ነው ያለፉት። መጀመሪያ ላይ ያስቀመጡት እምነትን ነው። የሰው ልጅ ከእምነት ውጪ መሆን አይችልም ብለው ዘግተውታል። መምህር አንድ ጥያቄ ልጠይቅ። ጸጉር ቤት ስትገባ ጸጉር አስተካካዩ አንገቴን ቢቆርጠውስ ብለህ ብትጠራጠር ጸጉርህን ልትስተካከል ትችላለህ?
አልችልም።
ምግብ ቤት ገብተህ ይሄ ምግብ መርዝ ቢኖረውስ ብትል ልትበላ ትችላለህ?
ተጠራጥሮ ከባድ ነው።
አይቻልም። እምነት ከዚህ ነው የሚጀምረው። ያለ እምነት ሰው አይኖርም። ይመስለው ይሆናል። እምነት ማደግ አለበት ይላሉ። እሱም ሰባት ደረጃ አለው። ራሱ እምነት ሰባት ደረጃዎችን ይዞ ነው የሚያልፈው፣ ሰባት ምዕራፎች። በነገራችን ላይ ቅድም ስለተፈጥሮ አንድ ያልጠቀስኩት ሰባት ምዕራፍ አላት መሬት ይላሉና ሰባተኛውን ምዕራፍ ስታልፍ ግን ሌላ ዓለም ናት ይላሉ። እና በቅርቡ አንድ ጥናት ስመለከት መሬትን ወደ ታች ዝም ብለን ብንቆፍራት አሉ 6000 ኪሎ ሜትር ነው። ይሄ አሁን ሳይንስ ደርሽበታለሁ ያለው 6000 ኪሎ ሜትር ይሆነዋል አሉ። የቀደሙ አባቶቻችን ግን ሰባት ምዕራፍ አላት አሉ። ከሰባተኛው ምዕራፍ በኋላ ግን እሷ የራሷ አይደለችም፣ በቃ ሌላ ዓለም ነው በሰባቱ ምዕራፍ ውስጥ። ስለዚህ እነሱ ምዕራፍን እንደ 1000 እየቆጠሩ ስለሚያልፉ በተለያየ ጊዜ እንግዲህ በሌላ ጊዜ ይሄን በስፋት እናብራራዋለን። 7000 ኪሎ ሜትር አካባቢ ናት ማለት ነው መሬት። አሁን ሳይንስ 6000 አካባቢ ናት እያለ እየተናገረ ነው ወደታች ብናልፋት። በዛ ሰባቱን ምዕራፍ ራሱ ምን ምን እንዳለበት አስቀምጠውታል። እና ወደ ቀደመ ነገር ስመለስ ግን ሰባተኛው ስሜትን ለማሰራት የተጠቀሙት የተናገሩት እራሳቸው ደግሞ practically ኮዱን አግኝተው ይሄን ተጠቅመንበታል ብለው ያሳለፉት መንገድ አለ። ወደ እሱ ነው እኛ መመለስ ያለብን። እሱን ነው መስራት ያለብን። ትምህርት ቤቶቻችን እንዲያስተምሩን የሚያስፈልገው ይሄንን ነው። እና እምነት በራሱ ሰባት ምዕራፎች ደግሞ ራሱም አሉት፣ ሰባት እድገቶች አሉት። እያደግን ነው የምንሄደው። እንዳልኩ ሆቴል ለመግባት፣ ሻይ ለመጠጣት እምነት ያስፈልጋል። ወጥቶ ለመግባት እምነት ያስፈልጋል። እነሱ ያው የመጨረሻው ምዕራፍ ላይ የፈጠረህን ፈጣሪ ማመን ብለው ነው የሚዘጉት። ሌሎች የእምነት ደረጃዎችን እንዳለ አስቀምጠው የፈጠረህን ፈጣሪ ማመን የኢትዮጵያኖች በረከት ነው ብለው ነው ያስቀመጡት። እና አንዱ መጀመሪያ ወደ ሰባቱ ጸጋዎች ከመሸጋገራችን በፊት እዚህ እምነት ላይ መለማመድ አለብን። ልምምዶቹንም አስቀምጠውልናል። እንዴት እየተለማመድን ወደዛ ደረጃ እንደምንመጣ፣ በእምነት ብዙ ነገር መጨበጥ እንደምንችል ኋላም ዘረዝራቸዋል። ለምሳሌ ቃል ምንድን ነው? ምንድን ነው ቃል? ለብዙ ሰው ቃል በቃ ቃል ነው። ግን በሰው ሕይወት ውስጥ የሚያመጣውን ለውጥ ጽፈው አስቀምጠውታል። የሰው ልጅ መሆን የሚፈልገውን በጣም በሚገርም ምሳሌ አባባልም አስቀምጠውታል። ቃል ከሚጠፋ የወለዱት ይጥፋ ብለዋል። መቼም ለሰው ልጅ ከልጁ በላይ ሀብት አለ እንዴ? ከልጅ በላይ ነው ግን ቃል። ቃልንም እንድንለማመድ ነው። ቃልን ማክበር ስናከብረው፣ የራሳችንን ቃል ስናከብረው፣ ምክንያቱም በእነሱ እምነት ቃል ኃይል ነው፣ ጉልበት ነው፣ ስጋ ለባሽም ነው። በህይወታችንም ውስጥ ልክ እንደዛው ነው። ጉልበትም ነው፣ ስጋ ለባሽም ነው። የምንፈልገውን ነገር ስጋ ለብሶ ያሳየናል። ቃል
ኃይል አለው።
ኃይል አለው።
በዚህም መምህር ትቀጥላለህ። ባለፈው ያቀረብነው ነበረ። ይሄ የተሰራው እርግጥ ጥናቱ በባህር ማዶ ነው። ዶክተር ኢሞቶ ነው ያጠናውና የተለያዩ ውሃዎች መጡ፣ ቃል ተለጠፈባቸው። አንደኛውን ውሃ እወድሃለሁ ተብሎ ተጻፈ። አንዱን ውሃ በጣም አስቀያሚ ውሃ ነህ ተብሎ ተጻፈ። አንዱ ውሃ መልአክ ትመስላለህ ተብሎ ተጻፈ። አንዱ ውሃ ሰይጣን ትመስላለህ ተብሎ ተጻፈበት። ከዛ በኋላ ይሄን ቃል ደጋግመው ለዛ ውሃ ያሰሙታል። መጨረሻ ላይ አቀዝቅዘው ሲያወጡት የወጡት ክሪስታሎች አሉና እወድሃለሁ positive words የምንላቸው በጎ ቃላት የተጻፈበት የወጣው ክሪስታል እጅግ የሚያምር ሲሆን በአንጻሩ ደግሞ መጥፎ ነገር የተነገረበት ውሃ ደግሞ እጅግ አስቀያሚ ቅርጽ ይዞ ወጥቷል። ሩዝም ላይ እንደዚህ አይነት experiment አድርገዋል። ሶስት ሩዝ አመጡ። አንዱን ሩዝ "I love you፣ እወድሃለሁ" አሉት። አንዱን ሩዝ "I hate you፣ እጠላሃለሁ" ብለው ጻፉበት። አንዱን ሩዝ ደግሞ ignore፣ ትቼሃለሁ ብለው ተውትና በየቀኑ እየተመላለሱ አንተ ሩዝ እወድሃለሁ፣ አንተ ሩዝ አስቀያሚ ነህ፣ ትቼሃለሁ እያሉት መጨረሻ ላይ ከ13 ከ14 ቀን በኋላ ሩዙ ሲወጣ በጣም እጠላሃለሁ የተባለው ሩዝ በጣም ተበላሽቶ ቆሽሾ ተልቶ ተበላሽቶ ሲወጣ እወድሃለሁ የተባለው ደግሞ ሩዝ ምንም አይነት ነገር አልሆነም። Ignore የተደረገው ደግሞ ግማሹ ተበላሽቷል፣ ግማሹ ጥሩ ነውና ቃል ኃይል አለው። ይሄን ቪዲዮን ጋብዛቸው መምህር።
እሺ።
ክቡራና ክቡራት፣ በጄቲቪ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። መምህር መስፍን ሰፋ አድርጎ ስለ ቃል ኃይልም እየነገረን ነው። አንደኛ ደረጃ እምነት፣ ሁለተኛ ደረጃ ቃል ብለዋል። እስቲ ቃል ምን ያህል ኃይል እንዳለው አንድ ቪዲዮን ጋብዛቸዋለን። ቪዲዮን አይተን ተመልሰን እንመጣለን።
Dr. Emoto's laboratory does research on water samples which are subjected to various forms of outside influence. The impressions made upon the water are recorded by swiftly freezing it in a cryogenic chamber. This is what water heated in a microwave oven looks like. This is the effect of a mobile telephone. Somebody said, "Thank you" to this water. Excuse me. You disgust me. Let us see how this type of water affects human blood. The doctor is drawing blood from a patient's finger. Using a special microscope, we shall be able to see the condition of her body from this drop.
These are red blood cells, and they've lost their electrical charge, so they're all stuck together in a formation called a rouleau. Here's a huge symplast. Symplasts are associated with heart disease and arthritis and lung disease and many other conditions that could be coming in the future.
The doctor asks the patient to drink a small amount of structurized water. After 12 minutes, the doctor again draws blood from the patient and studies it.
So you can see that the cells then become buoyant, they become slippery, and they have their electrical charge, so they repel each other. That allows them to carry oxygen, and it means that we're changing the pH of the blood back to an aerobic environment rather than an anaerobic environment. I think that's utterly amazing that just drinking water could do that.
In 1995, Dr. Emoto Masaru was the first one to record musical impressions on water. In Dr. Emoto Masaru's laboratory, they allowed water to listen to music, after which they flash froze the water, and then, under the microscope, they could clearly see the crystals that the water had formed. Here is what the music of Bach looks like. Mozart, Beethoven, heavy rock. Dr. Emoto has conducted another interesting experiment. He placed rice into 3 glass beakers and covered it with water. And then every day for a month, he said, "Thank you" to one beaker, "You're an idiot" to the second, and the third one he completely ignored. After 1 month, the rice that had been thanked began to ferment, giving off a strong, pleasant aroma. The rice in the second beaker turned black, and the rice that was ignored began to rot. Dr. Emoto thinks that this experiment provides an important lesson, especially with regard to how we treat children. We should take care of them, give them attention, and converse with them. Indifference does the greatest harm. There have been many wars on religious grounds in human history. But in our experiment, water reacted to individual words that had a religious content by forming beautiful crystals. This means that the conception of our nature coincides with each religion.
結晶を作りました。
The Christian prayer, the Buddhistic prayer, the Muslim prayer. Dr. Emoto presumes that serious crimes are committed most of all in areas where people curse the most often. Idiot. I hate you. Laboratory containers of water were inscribed with hieroglyphs denoting words and the names of well-known people. Love, hope, soul, Mother Teresa, Hitler. Emoto Masaru's numerous experiments aimed at finding the word that cleanses water most powerfully have shown that it is not just one word, but a combination of two. Love and gratitude.
ክቡራና ክቡራት፣ በጄቲቪ የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። ኢሞቶ ፕሮጀክት ያደረገውን ድንቅ ጥናት አይታችሁ በዚህም ብዙ ነገር እንደተማራችሁ ባለሙሉ ተስፋ አለኝ። ከመምህር መስፍን ጋር ስለ ሰባት ቁጥር በጣም ድንቅ ውይይት አድርገን እዚህ ደርሰናል። ተከታዩን ክፍል ሳምንት ይዘንላችሁ እንቀርባለን። አንድሮሜዳ በጄቲቪ የሚለውን የፌስቡክ page ኣችንን like በማድረግ ሀሳብ አስተያየታችሁን ልትልኩልን ትችላላችሁ። እስከ ሳምንት ቸር እንሰንብት።